السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ የዜድሻ ወሎ ዩቱብ ተከታታዮች ሰላም ጤና ይስጥልኝ። በያላችሁበት የዓለም ዳርቻ ሰላምታ ይድረስ። ዛሬ ደግሞ የመጣሁት በጣም የሚያስተምር ፊልም ነው ይዤላችሁ የመጣሁት ማለት ነው። አጠር መጠን ያለ ግን በጣም አስተማሪ ሆኖ ያለን ፊልም ይዤላችሁ መጥቻለሁ። መልካም ቆይታ እንደሚሆንና እናንተም ልክ እንደኔ እንደምትወዱት ተስፋ አድርጋለሁኝ። የምወዳችሁ የማከብራችሁ የሀገሬ ልጆች ከጎኔ ሆናችሁ አብሽሪ በርቺ እያላችሁ ለምታበራቱኝ ምስጋናዬ ከልቤ ነው። እወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ ቪዲዮ like፣ share በማድረግ አበራቱኝ። በጣም የሚገርም ነው ማለት ነው። እኔ እንጃ፣ እስኪ ቪዲዮውን አይተን ከዛ በኋላ እኔ ከሱ ምን እንደተማርኩኝ ያለውን ነገር ነግራችኋለሁ። እናንተም ደግሞ የተማራችሁትን እስኪ ከዚህ ምን ተገነዘባችሁ የሚለውን ነገር ታካፍሉኛላችሁ ማለት ነው። የምወዳችሁ የማከብራችሁ የሀገሬ ልጆች በያላችሁበት በያለንበት አላህ ይጠብቀን፣ አላህ ይጠብቃችሁ። እምዬ ኢትዮጵያን ዙሪያ መግቢያችን ሀገራችንን አላህ ሰላም ያድርግልን እያልኩኝ ወደ
በጭንቀት ከመፈንዳቴ በፊት ጥሩ ዜና ንገረኝ።
ሴራው በድል ተጠናቋል።
የምርህን ነው ውዴ?
ምን ሆንሽ ደግሞ?
ለጓደኛ ግን አደጋ መምሰል እንዳለበት ነግረኸዋል አይደል?
እኔ እኮ ነኝ ዘረፋ እንዲመስል በጩቤ ደጋግሞ ወቅቶ ነው የገደለው። ለአንዴና ለመጨረሻ ጊዜ ባለቤትሽን ተሰናብተነዋል።
ከረጅም ጊዜ እቅድ በኋላ እቅዳችን ተሳካ በለኛ።
አዎ ነይ፣ ይልቁንስ ነይ። ምን መሰለሽ፣ አሁን ትንሽ ቆይቶ ፖሊሶች ሲመጡ ውዱ ባሌ እያልሽ እሪ ማለትሽን እንዳትረሺ እሺ? አደራሽ።
የኖርኩበት ስለሆነ ድራማውን ለኔ ተው።
እሱማ ኖረሽበታል።
አዎ፣ አሁን ይሄ ጀዝባ ሽማግሌን ተገላግለናል። አሁን የቀረችን ያቺ ታውቃለህ ውዴ፣ እቺ አስቀያሚ የሆነች ልጅ አይኗን እንኳን ማየት ነው ያስጠላኝ።
እኔ የምልሽ ማሪ፣ አባቷ ለእሷ ግማሽ ሀብቱን መስጠቱን እርግጠኛ ነሽ?
ወይ አንተ ደግሞ ስንት ጊዜ ነው የምነግርህ? ከመጋባታችን በፊት የነበረው ሀብት በሙሉ በእሷ ስም ነው ያለው። ያው ከሞተም በኋላም ቢሆን የድርሻው ተካፋይ የምትሆነው እሷ ናት።
ስለዚህ አባቷ ከሞተ አንድ ወሩ ነው አይደል? ነገሮችን በጥንቃቄ ማድረግ አለብን ማለት ነው።
እና እንግዲህ
እናቴን በደንብ እያጽናናልኝ ነው አጎቴ።
እንደውም ምን አገባሽ? ሮቤል ወንድሜ ሳይሆን ፍቅረኛዬ ነው።
በነገራችን ላይ ዛሬ አይደለም ፍቅረኛሞች መሆናችሁን ያወቅኩት። ነፍሱን ይማሩን አባቴ ከሞቱም በፊት ሁለታችሁ ፍቅረኛሞች መሆናችሁን አውቅ ነበር።
እና ምን ይጠበስ?
ይልቅ የማይደብርሽ ከሆነ አንድ እውነት ልናዘዝ። ፍቅረኛሞች መሆናችሁን ሳላቅ በፊት አጠገብሽ ካለው ሸበላ ፎንቃ ጠምድዶኝ ነበር።
ምን አለ ጨምድጄ ከግድግዳ ጋር ባጋጭሽ።
ኧረ አረጋጊው እናቴ፣ እኔ ስቀልድ ነው። ለማንኛውም ካቆማችሁበት ቀጥል፣ አልበጥብጣችሁ።
እውነቴን ነው ሮቤል፣ እቺ ልጅ ግን በተኛችበት እንቅ አድርጌ ነው የምገላት።
ምን ሆነሻል ግን ልጅ? የልጅቷን አመል እያወቅሽ እንደዚህ የምትሆኝ ከእሷ ባሽ እኮ አንቺ ራስሽ።
ሮቢ፣ አባቷን እንደገደልንባት እንደማታውቅ ግን እርግጠኛ ነህ?
ኧረ ድምፅሽን ቀንሺ በእናትሽ። የድሮዋ ራሔል ግን የት ሄደች? ጥንካሬሽ ጠፍቷል እኮ።
ይኸውልህ ይቺ ልጅ ግን በፍጥነት የሆነ ነገር ካላደረግናት ይዛን ገደል እንደምትገባ እንዳትጠራጠር።
ሁሉን ነገር ለእኔ ተይው። ነገሮችን በጥበብ እንጂ በችኮላ ካረግነው አደጋ አለው።
አባቴ ታነሳዋለህ ወይስ ይቀመጥል?
ምኑን?
አይኑ ካልበል
አንቺ ልጅ ገና ሕፃን አይደለሽ እንዴ? እንዴት እንዴት ነው የሚያደርግሽ?
እንግዲህ እድሜ ቁጥር አይደለም ካላችሁ 18 ሆኖኛል።
በነገራችን ላይ ትናንትና ያንተና የራሄልን ጉዳይ የወንድምና የእህት አይደለም፣ ይሄን ጉዳይ ደግሞ አባቴ ሳይሞት በፊት አውቀዋለሁ ያልሽ እውነት ነው?
አባቴ ማስተዋል አቅቶት እንጂ በደንብ ያስታውቅባችሁ ነበር።
እንዴት?
እኔ ሲያወኩበት መንገድ በጣም ይገርማል።
እንዴት ነው ያወቅሽው?
ትዝ ይልሃል ራሔል ውጭ ኖሮ የነበረ ወንድሜ ብላ አንተ ለአባቢ ስታስተዋውቅ የዛኑ ቀን ነበር አባቢ ወጣ አድርጎ ቆንጆ ራት የጋበዘ።
አዎ ትዝ ይለኛል።
አንተና አባቢ ከፊት ለፊታችን፣ እኔና ራሔል ደግሞ አጠገብ ላጠገብ ተቀምጠን ነበር።
ጉድ እኮ ነው። ይሄን ደግሞ ማስታወስ ለምን አስፈለገ?
እግሯን በጠረጴዛ ስር አሾልከህ ስትነካት የነበረች ሴት ማን ትመስልሃለች?
እሱማ ራሔል እንድታቆም ምልክት ሰጥቻት ነበር፣ ግን አልገባትም።
ግን ለምን ይመስልሃል ያልገባት?
እሱማ አንቺ ነበርሽ።
እውነቱን ንገሪኝ። ጋር እንጀራ እናቴ ፍቅረኛ መምረጥ ታውቅበታለች። ደህና ሁን ሸበላ።
ወይኔ ሮቤል፣ የሕፃን መጫወቻ ነው። የሕፃን መጫወቻ ነው።
እኔ ተጨንቄያለሁ፣ አንተ ቁጭ ብለህ አንጉላህን ትግፍልኛለህ አይደል?
ሪች ምን ሆነሻል? ይሄን ነገር ስንት ጊዜ ተነጋግረንበታል። ኤልዳና ለእኔ ተያት ብዬሻለሁ።
እንኳን ትችላት፣ አሁንም አይኗ ሁሉ ያለው አንተ ላይ ነው።
እና ታዲያ በዚህች ሕፃን ልጅ እኔን እየጠረጠርሽ ነው?
አዲሱን አባቴ ወድጄዋለሁ ትበለኛ አፏን ሞልታ። በእሷ ቤት እኮ እኔን ማናደዷ ነው።
ይኸውልሽ አሁን እሱን ተይውና ሀብቱን በሙሉ በእጃችን የምናስገባበትን እቅድ አቅጃለሁ።
ንገረኝ፣ እየሰማሁ ነው።
ነገሩ ሊከብድሽ ይችላል፣ ግን ዋናው target ኣችን ሀብቱ ነው።
እቅድህን ንገረኝ እያልኩ ነው።
አንቺ ልክ ነበርሽ። ኤልዳና ታፈቅረኛለች።
ቅዠትህን ተውና እቅድህን ንገረኝ እያልኩ ነው ያለሁት።
እነግርሻለሁ፣ በደንብ ነው የምነግርሽ።
አባዬ ናፈቀኝ እኮ ናፈቀኝ። እኔ ምስኪን አባት አልቻልኩም። አባ ናፈቀኝ፣ ናፈቀኝ አባ። ግባ ወይ ግቢ።
ገባሁ እኮ። ሰላም ነው አይደል? ብቻዬን ስለሆንኩ እንዳይደብረኝ ላጫውትሽ ብዬ ነው የመጣሁት።
እና እዚህ ጋር ተቀመጥ።
መቼም ግብዣሽን ካልተቀበልኩ ትቀየሚኛለሽ አይደል? እኔ የምልሽ በጣም ደስ የምትይ ልጅ እንደሆንሽ ታውቂያለሽ?
አውቃለሁ። ማለቴ ማን እንደላከ አውቃለሁ።
ስለምንድን ነው የምታወሪው?
እሷ ከአንተ ፍቅር ስለያዛት ሄዳ አማላትና የአባቷን ሀብት በእጃችን እናስገባለን ብላ ልካ ነው አይደል እናቴ?
በፍጹም እኔ እንደሱ አላሰብኩም።
እሱማ ያቺ አረመኔ እንጂ አንተ እንደዛ እንደማታደርግ አውቃለሁ። ሮቢ፣ አንተ ላለመጉዳት እኔ በጣም እየተጎዳው ነው።
አልገባኝም።
ምኑ ያልገባ? አባቴ ነፍሰ ገዳይ ቀጥራ እንዳስገደልኩ ነው ያልገባ?
ምንድን ነው የምቀባጠሪው?
አይዞህ አትደንግጥ። ሁሉንም ለፖሊስ መናገር ብፈልግ ኖሮ ያንኑ ተናገሪ ሁለታችሁንም አስይዛችሁ ነበር።
ይኸውልሽ እኔ ስለምን እንደምታወሪ ምንም ሊገባኝ አልቻለም።
የቀጠርከው ጓደኛ አባቴ እንደገደለው ለእናቴ ስነግራት በር ስር ተለጥፌ ሰምቻለሁ።
አልገባኝም። ቆይ እያወጣጣሽ ነው?
ሮቢ፣ እዚህ ቤት ከመጣ ጀምሮ ነው በፍቅር የወደኩት።
እኔም እኮ ጊዜና ሰዓት እየጠበኩ ነው እንጂ ከአንቺ ጋር መሆን እፈልጋለሁ።
ወደ ራስ ተመለስ እንጂ ሮቤ።
አንቺ ልጅ ግን ምንም ልትገቢኝ አልቻልሽም።
እንድገባም እንዳገባም ከፈለግ አንዴ ብቻ አድምጠኝ የኔ ውድ።
ምኑን ነው ማዳመጥሽ?
ማን እንዳወጣው ባላውቅም እቅዱን መገልበጥ የምንችል ይመስለኛል።
ስለምን እቅድ ነው የምታወሪው?
ራሔልን አስወግደን ሙሉ ሀብቱን እኛ ወርሰን ሁለታችን ብቻ በፍቅር መኖር እንችላለን።
አንቺ ልጅ ግን ጤነኛ ነሽ? ስለምን ማስወገድ ነው የምታወሪው?
ሮቢ እባክህ ስማኝ።
ቆይ አንተን ለማግኘት ስል የምከፍለው መስዋዕት አይታይም? የአባቴ እንግዲህ ይቅር ከማለት አልፌ እኮ ነው ያፈቀርኩት።
ትሰሚያለሽ? እኔ አባትሽ ገዳይ አይደለሁም። አባትሽ የተገደለው በዘራፊዎች ነው። ይሄን ነገር ደግሞ ደጋግመው ፖሊሶች የነገሩሽ ይመስለኛል። ባይሆን አንቺን ማፍቀሬ ነው እኔ ያጠፋሁት።
አትሂድ እባክህ አትሂድ። ምናልባት ስለ አባቴ ተሳስቼ ይሆናል። አንተን ከነፍሴ በላይ ማፍቀሬ ግን የእውነት ነው።
አየሽ፣ እንደሱ ነው የሚባለው። ቤት ውስጥ እኮ ማንም የለም። ከፈለግሽ እዚሁ መጀመርም መጨረስም እንችላለን።
ግን አሁንም ቢሆን አንድ ነገር ረስተሃል። ራሄል።
ራሄል የለችም አልኩሽ እኮ አይደል?
ግን ተመልሳ ትመጣለች አይደል? እኔ የግሌ ብቻ ነው ላደርግ የምፈልገው። ምናልባት ብቻውን የምታስበው ጊዜ ሳያስፈልግ አይቀርም።
ምን አይነት ማትፈቺ ልጅ ነሽ ግን አንቺ?
አልፋታም ጭምር። ደህና ሁን ቆንጆዬ። እናቴ።
እሺ የምወዳችሁ የማከብራችሁ የቻናል ቤተሰቦች እህት ወንድሞቼ፣ የዛሬው ቆይታ ይህን ይመስላል። እውነት በጣም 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 አስተማሪ ነገር ነው። ይሄ እውነተኛ ሊሆን ይችላል፣ ውሸትም ሊሆን ይችላል። ነገር ግን ለእኛ ለቀሪዎች ትውልዶች በጣም ያስተምራል። ምክንያቱም አንዳንድ ጊዜ ልጆች ፊት አያስታውሱትም። በቃ እኔ እንጃ ብዙ ብቻ በማለት ብዙ ነገሮች እንሰራለን። ነገር ግን ተገቢ እንዳላደለም በስነ ስርዓት ሰርተውታል። እኔ በጣም ነው የተመቸኝ። የልጅነት አእምሯችን እንደዚህ እንትን ካለ በፍጹም ሊረሳው አይችልም። እውነቴን ነው የምላችሁ በፍጹም ማለት ነው። ስለዚህ ልጆች ፊት ማለትና መናገርና ምንድን ነው የሚባለው? መናገርና የምንናገርና የማንናገሯቸውን ነገሮች ለይተን ማወቅ ተገቢ ነው ብዬ አስባለሁ። የምወዳችሁ የማከብራችሁ ውድ ኢትዮጵያውያኖች እህት ወንድሞቼ ወዳችሁና ፈቅዳችሁ ስለምታበራቱኝ ምስጋና ከልቤ ነው። በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። ይህንን ቪዲዮ ያያችሁ ሁላችሁም share like አድርጉት። የሚያስከፍላችሁ ነገር የለም። Share like በማድረግ አበራቱኝ። ኢንሻአላህ የቻናል ደግሞ ዛሬ ላይ ባይሳካ ነገ ላይ መልካም መልካም ነገሮችና ለሰዎች የሚያስተምርን እለቅበታለሁ የሚል ህልም ስላለኝ፣ ስለዚህ ህልሜ ደግሞ እውን የሚሆነው በእናንተ እገዛ ነው እያልኩኝ እንግዲህ ዛሬ የመጣሁበት ይህን ይመስላል። እዚህ ጋር የምንለያችሁ ይሆናል። በስር ለሚሰቃዩ ወገኖቻችን፣ በግፍ ለሚገደሉ ወገኖቻችን፣ ሀገርም ውጭም ደግሞ በስዑድ እስር ቤት ለሚሰቃዩ ወገኖቻችን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። ሁላችንም እንዳንረሳቸው በዱዓ ሱብሃነላህ። ይገባሉ ተባለ ተወራ፣ አሁን ደግሞ ተረሱ። ወላሂ በጣም ብቻ ያሳዝናል። እናም በዱዓ ከጎናቸው እንሁን እያልኩኝ እዚህ ጋር የምንለያችሁ ይሆናል። በቀጣይ በሌላ ቪዲዮ በሚያስተምርና ዘና ፈታ በሚያደርግ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። እወዳችኋለሁ፣ አፈቅራችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።